ይኸውልሽ ራይል፣ ሁለተኛ እንዳትጽፊልኝ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ እልካለሁም ብትይ
የራስህ ጉዳይ ነው እባክህ። ምንም
እኛ እኮ ፍትህ ነው የምንፈልገው። ይገባሃል? ለምን ትጮህብን? ለምን እንደዚህ የምትሆነው?
አልገባኝም። እሺ እሺ ቆይ
ምንድን ነው ያልገባህ? ምንድን ነው ያልገባህ? አየህ አንተ እኮ
ይኸውልሽ፣ አንተ የለህ
አሁን ሌላ ምክንያት ልትፈልግ ነው አይደለ? ላይ እንዳሉ አሁን ላይ አታውቅም አንተ። የእውነት አንዷ እህቴ እኮ ነው ያጣሁት።
ይኸውልሽ አውቃለሁ።
የእውነት እናንተ እንኳን ዝም ብትሆን አልተኛም።
ይኸውልሽ ተረጋጊ አንቺ። ይኸውልሽ አቤልን ወግኜ አይደለም እኔ አቤልን አልወገንኩም። ስሚኝ ስሚኝ፣ አቤል አንተ እባክህ አፍህን ዝጋልኝ።
ታስፈቅሳታለህ ጭራሽ።
ወደዛ ምንድን ነው አንቺ ጋር ያለው?
ከአቤል ጋር ሲያወሩ የነበሩ የአንዳንዱ መረጃ እኔ ጋር አለ።
አንቺ ጋር ምን አይነት መረጃ ነው ያለው?
Voice እያወሩ ነበር። በቃ እያስፈራራት ሲዝትባት ነበር።
እኔ አሳሪም ፈቺም አይደለሁም። ይሄ ሁላ ነገር ሲፈጠር በቦታው ላይ አልነበርኩም። ቪዲዮ ላይ ገብቷል። የሚለቀቀው ቪዲዮ ላይ ዓለም የሚያየው ቪዲዮ ነው ይሄ ቪዲዮ።
ሲጀመር ብታጠፉም ባታጠፉም እኔ ጋር ስልኬ ጋር ኮፒ አድርጌ አስቀምጨዋል። ብዙ እቅድ ነበራት። የሚገርም ነገር እኔ በቅርቡ ነው ወደዚህ ቀንቶ ነው ወይስ ምንድን ነው እሷን ሊገል የቻለው? ከየት ተነስቶ ነው ማለት የሚያስቀና ፍቅር እንዳላቸው አውቃለሁ። በዚህ ምክንያት ከመጣው ጀምሮ እንኳ ራሱ በየቀኑ በየሰዓቱ ነው የሚደውልላትኝ። የሆነ ሰዓት time ታወራዋለች። ከዛ ደግሞ ሲደውላትኝ አልፎ አልፎ እንደው የማታነሳበት ሰዓት አለ። ምንድነው በቃ እሱ ማለት የእሷና የእሱ ባህሪ የራሳቸው የሚተዋወቁበት ባህሪ አለ ብዬ አስባለሁኝ።
አይዞሽ በቃ አይዞሽ፣ ተረጋጊና ያለውን ነገር ንገሪው እሺ።
እሺ። ምንም እንኳን አላወራንም። እኔ ከመጣሁ almost 3 ሳምንት ምናምን ያክል ነው አብረን የቆየ ነው እና በዚህ መካከል ያው ታወራኛለች። እዚህ ሀገር ባልሆንም ያለውን እንግዲህ life ዋንም እያንዳንዱ ነገር ግልጽ ነች እና ፍቅረኛም እንደያዘች ምናምን ብዙ ጊዜ አውርታኛለች፣ አስተዋውቃኛለች በስልክ።
ቀለበት አደርጋለሁ ብላም እያቀደች እንደነበረ ከጓደኞቿም ሰምቻለሁ። እና ምናልባት አንዳንድ ጊዜ ምንድን ነው ታላቅ ሆነን ሳለን ታናሻችን እንደዚህ አይነት ነገር ላይ ሲቀድመን ትንሽ ቅስማችን የመሰበር አይነት ባህሪ የሆነ እኔ ለቤተሰብ እድሜን ጊዜን ሰጥቼ እሷ እንደፈለገችውን አኖራ እኔን ቀድማኝ ልታገባ ነው አይነት ስሜት እና የበታችነት አይነት ስሜት አንዳንድ ሰዎች ይሰማናል። እና ምናልባት እንደዚህ አይነት ስሜቶች አስተናግደሽ ከሆነ ብዬ ነው።
አንተ እየወገንከው ነው እንጂ።
ይኸውልህ እኔ እየወገንኩት አይደለም ሰውዬ፣ ስማ፣
እኛ መረጃ እየነገርን ነው። ይኸው እዚሁ ተጨባጭ መረጃም አለ እኮ እያለች ነው። ለምንድን ነው የማሰማው?
ደብዛው ጠፍቷል። የት እንደገባ አይታወቅም። እዚህ ነኝም አላለም። ቀበሯ ላይም አልተገኘም። ማለት አድራሻው የት እንደሆነ ሁላ ጭምር ሊታወቅ አልቻለም። እና ስለዚህ ምን ትኛለሽ?
አቤል ተጠርጣሪ ብቻ አይደለም ነፍሰ ገዳይ ነው።
ነገር ግን ይኸውልሽ ስሚኝ።
በቃ ነፍሰ ገዳይ ነው።
ይኸውልሽ እንደዛ ልንደመድም አንችልም ነው የምልሽ።
ለምን ቆይ ግን ለምንድን ነው የተፈታው?
ስሚኝ፣ ይኸውልሽ
ምንድን ነው የምትጮህባት እንዴ?
አቤል ተጠርጣሪ ነው። ይኸውልሽ ሰሚኛለሽ፣ ሰሚኛለሽ?
የተላከው
አቤል ተጠርጣሪ ነው። አዎ ተጠርጣሪ ነው።
አስተካክላ።
አሁን አንተ እያናገርከን ያለህ እኮ አሳምነህኛል። አቤል አይደለም እንትን ወንጀለኛው ብለን
አንተ እርግጠኛ ሆነህ እሱ አድርጎታል እያልክ ነው። ያ ማለት ደግሞ ወንጀለኛ ነው እያልከኝ ነው ማለት ነው። አንተ እርግጠኛ ሆነህ እሱ አድርጎታል ልትል የቻልክበት ምክንያት ምንድን ነው?
አሁን ከትንሽ ጊዜ በኋላ ነገሮች ከተስተካከሉ በኋላ እሱ ጋር ተጋብታ እንደምትኖር የቀለበት ፕሮግራም እንደሚያደርግላት ምናምን እየነገረችልኝ ነበረ። ከመሞቷ ከ2 ቀን በፊት ማለት ነው። ማንን እንዲያረግ እንዳስገደደው ነው በቃ ማወቅ ምፈልግ። ቢያንስ እሱ ፈልጎት እንኳን ላይሆን ይችላል፣ ወይም ደግሞ ማለቴ እንደዛ መጥፎ ሰው ሆኖ ላይሆን ይችላል። ግን ማን እንዳስገደደው በቃ ማን እንዳስገደደው።
በር ላይ ከተጨቃጨቁ በኋላ ይዟት እንደሄደ so ከወሰዳት በኋላ ቤት ነው የሄዱት። ቤት ከሄዱ በኋላ ደግሞ የተፈጠረውን ነገር ይኸው እያየሁ ነው።
ቢያንስ እኮ አቤል እኮ ወንጀለኛ ነው ብለህ እንኳን ባታምን በምንሰጥህ መረጃ ይሄ መረጃ ካለ ይሄ መረጃ ተከትዬ አጣራለሁ ማለት ነበረብህ።
አንቺ ስለሰጠሽኝ አይደለም ይኸውልሽ፣ አንቺ ስለሰጠሽኝ ሳይሆን ይኸውልሽ፣ ሰሚኛለሽ፣ ሰሚኛለሽ? አንቺ
አዳምጠኝ መጀመሪያ አስጨርሰኝ እንዴ።
ምን እያደረኩ ነው ያለሁት አሁን እኔ?
የምንወዳት የምናከብራት እህታችን ነች። ለማንም ታዛዥ ነች። ዝቅ ብላ የምትኖር ልጅ ነች። እንደዚህ ወጣው ወጣው የምትል ልጅ አይደለችም።
እየሰማ የምንሰማውን ነገርም እኮ እየወሰድክ ያለው ወደ negative ነገር ነው እንዴ። ከዚህ በላይ ምን ማስረጃ ሊኖር ይችላል?
አሁን እኮ እሱ አልሰራም እያልከን
አቤል ክሱን መጨረስ
አልሰራም አላልኳችሁም። መጀመሪያ እንግባባ። እናንተ ራሱ በጭፍን ነው እየሄዳችሁ ያላችሁት።
ቆይ እና ያለ አሁን ጥፋቱን እኮ ለሰው ጭራሽ እያላከከው እኮ ነው።
እንዴት ነው እኔ
ግልጽ ልናወራ ነው እንጂ ከአንዱ ከአንዱ ላይ
ቆይ ተረጋጊ፣ ተረጋጊ እህቴ። እንዴት ነው እኔ ወደ እሷ ላዞር የምችለው? እሷ
አዞርከው እንጂ ከዚህ በላይ እሷ አስቀምጠው ሊሆን ይችላል። ከዚህ በላይ ምን አለ?
እሷን አይደለም ስሚኝ፣ መጀመሪያ እባክሽን ራስሽን አረጋጊ፣ ስሜትሽን ገደብ አድርጊ።
ወይ የሆነ መረጃ ወጣብሃለሁ ብለዋለች፣ ወይ የሆነ ነገር እልሃለሁ ስትለው ገደላት።
አቤል ገሏት ከሆነ መረጃዎች ማስረጃዎች በደንብ ተጠናክረው እሱ ላይ የሚያሳዩ ከሆነ የምር ከገደላት ከመጠየቅ ወደኋላ አይልም። አሁንም አቤል አሁንም ተጠርጣሪ ነው፣ ግን ወንጀለኛ አይደለም። እናንተ ደምድማችሁ ነው ያላችሁት። አንድን ሰው
ወደ ሌላ ቦታ እንደሚሄድና እንደማይሄድ በምንድን ነው የምናውቀው?
እንግዲያውስ አቤል ነው የገደላት።
ለእሷ ነፍስ እስከ መጨረሻው ድረስ እፋለማለሁ፣ ፍትህን ለማስመጣት እጥራለሁ፣ እሰራለሁ። ለእህታችሁ ለራሄል ፍትህ እንዲሰፍን ትፈልጋላችሁ አትፈልጉም?
ስለምንፈልግ መሰለኝ።
ስለምትፈልጉ አይደል? ስለምትፈልጉ ከሆነ እናንተ የምትፈልጉት ትክክለኛ የራሄል ገዳይ እንዲጠየቅ ነው ወይስ አሁን እየተባለ ያለው ሰው ዝም ብሎ በአፍ ብቻ የተነገረው ሰው እንዲጠየቅ ነው?
ሌላውን ተወውና መቼም ከዚህ ከተሻለም እንትን አለ ብዬ አላስብም። የቤት ሰራተኛዋ እንኳን መስክራበት ጠፍታለች፣ የለችም እኮ። እሺ ጥበቃውንስ በገንዘብም በምንም አታለው እንበል፣ ሸመጠጠ እሱ። እሺ የቤት ሰራተኛዋ ምን ልታደርግ?
እንግዲህ ውድ ቤተሰቦች ያው እስካሁን እየጠበቅን ያለ ነው ማለት ወይ ሊያሳምናት ፈልጎ ነው የቆዩት፣ አሊያም አልመጣም ብለው ሊሆን ይችላል። ለማንኛውም አሁንም ቢሆን እስከ ፕሮግራም የፍጻሜ ድረስ አብራችሁኝ ይሁኑ። ይህንን ሀቅ ይህንን እውነት እናወጣዋለን። የእህታችን ነፍስ እንደ ቀልድ እንደዚህ ተነጥቃ ደሟ ፈሶ ደመ ከልብ መሆን የለባትም። ፍትህን ግዴታ ማስፈን ይኖርብናል። የአቤልንም እውነት ሁላችሁም ተመልካቾች እያለቀሳችሁ ነው፣ እያነባችሁ ነው፣ እየተመለከትኩ ነው፣ እየጻፋችሁ ነው፣ እየደወላችሁ ነው አብዛኞቻችሁ። እና ሰሞኑንም እንግዲህ ቪዲዮ ላይ የጠፋንበት ምክንያት ምንድን ነው? ይህን ነገር እነዚህ ነገሮች ለማጣራት case ኦች ተደራርበው ያሉት ነገሮች በጣም ግራ ስላጋቡን ነገሮችን በሰከነ መንፈስ ለመስራትና እውነታውን ለማውጣት እንግዲህ የቻልነው ነገር እያደረግን ያለ ነው። ስለዚህ እናንተም እንግዲህ አብራችሁን ቆይታችሁ እውነታው ላይ ለመድረስ ከኛ ጋር እንድትጓዙ በዚህ ምርመራ ላይ አብራችሁኝ እንድትመረምሩ ሀሳብ አስተያየታችሁን comment ላይ እንድትጽፉልኝ እፈልጋለሁ። እንደተለመደው አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ ደግሞ ብዙ ሰው ሊያስተምር ይችላልና ብዙ ሰውንም ያስተምራል፣ ከህይወት አላስፈላጊ የህይወት እንግዲህ እንዲመለሱ ትምህርት ይሰጣልና share እና like እያደረጋችሁ ለብዙ ሰው እንድታደርሱልኝ እፈልጋለሁ። በድጋሚ አብራችሁኝ ሁኑ። መልካም ጊዜ። እሺ፣ ሰላም፣ እንዴት ነሽ?
ሰላም፣ ደህና ነኝ። እንዴት ነሽ?
አረፍ።
እሺ።
ያው በመጀመሪያ እንግዲህ ለደረሰብሽ ሐዘን በጣም አዝናለሁ ነው። ለአንቺም ሆነ ለቤተሰቦች መጽናናትን እመኛለሁ።
አመሰግናለሁ።
አውቃለሁ በጣም ተጎድተሻል። ብቸኛ እህትሽን እንዳጣሽም አውቃለሁና ያው በአንቺ ቦታ ብሆን ምን አይነት ስሜት ሊሰማኝ እንደሚችል መገመት አይከብድምና እግዚአብሔር መጽናናትን ብርታቱን እንዲሰጥሽ እመኛለሁ።
አሜን።
እስኪ ከትውውቅ እንጀምርና ያው አንዳንድ ነገሮችን ለእህትሽ ለነፍሷ ፍትህ ለማሰጠት እናንተም እንግዲህ ሀዘናችሁን በአግባቡ እንድትወጡ ለእህትሽ ነፍስ እንግዲህ ፍትህ ለማሰጠት ነፍሷን የነጠቃትን ዋናውን ገዳይ ለማግኘት እንግዲህ የቻልነውን
ዋናውን ገዳይ ነው ያልከው? ዋናው ገዳይ እኮ እናንተ ጋር ነው፣ ከእጃችሁ ነው ያለው አይደል? መቼስ አቤልን ታውቀዋለህ፣ ጓደኛህ ነው።
አዎ።
ተዋወቃላችሁ ብዬ አስባለሁ
አዎ ጓደኛዬ ነው
እኮ። ስለዚህ አቤል እንደገደላት ሁሉም ሰው እኮ ያውቀዋል። እንዴት ነው የምታስበው?
ይኸውልሽ ራስሽን አረጋጊ። መጀመሪያ ስሜታዊ የሆነሽ እንትን አትበይ፣ ራስሽን ነው የምትጎጂውና አውቃለሁ በአሁን ሰዓት ላይ ምን አይነት ስሜት እየተሰማሽ እንደሆነ ለአቤል ያላችሁን ጥላቻ ሁላችሁም አውቃለሁ። ምክንያቱም አቤል ቤት አስክሬኗ ስለተገኘ።
አቤልን እኮ እንድንጠላው የሚያደርግን እኮ ስራው ነው አይደል እንዴ? ይሄ እኮ የታወቀ ነገር ነው። ትልቅ ማስረጃዎች አሉ። ከሱ ቤት ተገድላ የተገኘችው። እሺ ከዚህ በላይ ምን አለ?
እስኪ መለስ ብለን ከአንቺ ጋር ላውራና ይቅርታ አድርጊልኝ።
ስለ እሱ በደንብ ከማውራታችን በፊት ስለ አንቺና ስለ እህትሽ አስተዳደግ እስኪ ንገሪኝ።
ሪች ታናሽ እህቴ ነች። ያው ብዙም ልዩነት የለንም፣ የ2 አመት ልዩነት አለን። እናት አባቶቻችን አሉ በህይወት፣ ከእነሱ ጋር የምንኖረው። አስተዳደጋችን ያው ትንሽ እኔ ነኝ ባህሪ ከበድ የሚለው፣ የእሷ እንደውም በቃ ፈታ ያለች ነች፣ ደስተኛ፣ በቃ መጨናነቅ ምናምን ነገር አትፈልግም። ሰዎች መርዳት ያስደስታታል። እንደውም እኔ ነው treat የምታደርገኝ። እኔ ብዙ ነገር ያው ታላቅም ስለሆንኩኝ እንደ ኃላፊነትም ቤተሰቦቼንም የተሻለ ነገር ለማገዝም ምናምን ብዙ ነገር አቅዳለሁ ምናምን እና ያን ነገር እሷ እንደውም treat ታደርገኛለች። ለምንድነው እንደዚህ የምትጨናነቂው ምናምን እያለች ነው ማለት ብዙ ጊዜ እኔን እንትን የምትለኝ። እና ሪች በጣም የዋህ፣ ደግ፣ በጣም መልካም ሰው ነች። ብዙ እቅድ ነበራት። የሚገርም ነገር እኔ በቅርቡ ነው ወደዚህ የመጣሁትና እዚህ ሀገር አልነበርኩም እና ናፍቆቴን እንኳን አልጨረስኩም።
አይዞሽ እህቴ፣ ረጋ በይና ያለውን ነገር እሺ፣ አይዞሽ።
ምንም እንኳን አላወራንም። እኔ ከመጣሁ almost 3 ሳምንት ምናምን ያክል ነው አብረን የቆየ ነው እና በዚህ መካከል ያው ታወራኛለች። እዚህ ሀገር ባልሆንም ያለውን ነገር life ዋንም እያንዳንዱ ነገር ግልጽ ነች እና ፍቅረኛም እንደያዘች ምናምን ብዙ ጊዜ አውርታኛለች፣ አስተዋውቃኛለች በስልክ እና የፍቅረኛዋ ጓደኛም ስለ አቤል ምናምን ብዙ ነገር ታወራኛለች እና ይሄ ነገር መፈጠሩ ለእኔ ራሱ ማመን ይከብደኛል። እንዴት አላቅም። ታውቃለህ፣ እንዴ ቀንቶ ነው ወይስ ምንድን ነው እሷን ሊገል የቻለው? ከየት ተነስቶ ነው? ማለት የሚያስቀና ፍቅር እንዳላቸው አውቃለሁ። እኔ ነገር ለእኔ ራሱ ግልጽ አይደለም። ለምንድን ነው እሷን ለመግደል የተነሳሳው? ለምን?
አይዞሽ በቃ አይዞሽ፣ ረጋ በይና ያለውን ነገር ንገሪው እሺ።
እሺ። እና
ይገባኛል። እሺ፣ የደረሰባችሁ ሀዘን ከባድ ነው አውቃለሁ። ያው እንዳልሽኝ ከሆነ እዚህ ሀገር እንዳልነበርሽ ነውና ያው ይቅርታ አድርጊልኝና personal አይሆንብኝና ማለት የት ቆይተሽ ነበር የመጣሽው? የት ነበርሽ?
ማለት አረብ ሀገር ነው የነበርኩት። ለ3 አመት ያክል እዚህ አልነበርኩም።
እስኪ ማለት መለስ እንበልና ያው እንደነገርሽኝ አረብ ሀገር 3 አመት ቆይተሻል። ከዛ በፊት የነበራችሁ ከራሄል ጋር የነበራችሁ ቆይታና ከመጣሽ በኋላ ከራሄል ጋር አንድ 15 ቀን አንድ 3 ሳምንት አብራችሁ እንደነበራችሁ ነው እየነገርሽኝ ያለሽው። Almost ወር ሆኖሻል ማለት ነው ወደ ኢትዮጵያ ከተመለስሽ። እስኪ የነበራችሁ ግንኙነት ምን ይመስል ነበረ? ቀረቤታችሁ ምን ይመስላል? እስኪ።
ቀረቤታችን እንደነገርኩ ቤት ማለት ቤተሰብ ምናምን የለንም ያን ያክል ከእናት ከአባት ውጭ ማለት አንቀርብም። ውጭ ላይ እንደውም ብዙ ጊዜ አንወጣም። እሷ ነች እንደውም ጓደኛ ምናምን፣ ግን እነሱ አሉ አብሯት ያደጉ የሰፈር ልጆች ምናምን አሉ። እሷ ፈጣን ነች፣ ጎበዝ ነች፣ ከሰው ጋር ትግባባለች እና በዚህ ምክንያት እሷ ያላት ባህሪና የኔ ባህሪ፣ እኔ ትንሽ የተረጋጋው አይነት ባህሪ ነው ያለኝ። እሷ ደግሞ ነገሮች ላይ ያላት እንትን ፈጣን ነች እንደነገርኩ ትኩረቷ ምናምን ከሰው ጋር ያላት relation በጣም ደስ የሚል ነገር ነው ያላት። ይመጣሉ እነሱም ቤት ምናምን ይመጣሉ ጓደኞቿ ጋር ከእሷ ጋር ይመጣሉ ቤት ምናምን በቃ እና ደስ የሚል አይነት ባህሪ ነው ያላት። ተሳስበን
ስለ እሷ ሳይሆን አሁን ከአንቺ ጋር የነበራችሁ ግንኙነት በፊት ከበፊት
እኮ ነው። ያው እንደነገርኩህ የኔ 2 አመት ልዩነት አለ። እኔ እበልጣታለሁ በ2 አመት እና ግን እሷ ገና ስትወለድ ጀምሮ በቃ ፈጣነች፣ ቶሎ ነው የቆም ስትቆም ራሱ አመት አልሞላትም። እና እኔ KG ከገባሁ በኋላ አንድ ትምህርት ቤት ነው አብረን የተመዘገብነው እና አብረን የተማርነው። እኔ አኩራፊ ነኝ ቤት ውስጥ፣ እሷ ደግሞ በቃ ነገሮችን ከልጅነቷ ጀምሮ በቃ አታኮርፍም። በቃ ነገሮችን ቀለል አድርጋ ነው የምታያቸው። ፈጣንሽን ቶሎ ነው የሚገባት ነገሮቹ ምናምን ነገር፣ አንጣላም በባህሪ ምናምን። ይሄ ነገር በቃ እንደነገርኩ የእሷ ባህሪ እና የኔ ባህሪ የተለያየ ነው። ግን እሷ ነች እንደውም እኔ ሳኮርፍ የሆነ ነገር እኔ ለማረጋጋት ምናምን ትሞክራለች። እንዴ ለምንድነው እንደዚህ የምትሆኚው? ልጁ ና ራሱ ማለት ነው። እና እኔ ውጭ ብዙ መውጣት አይመቸኝም። እሷ ደግሞ በቃ መጫወት ትፈልጋለች። እንደውም ቤተሰብ ጋር ምናምን ጠፍታ ትወጣለች። እንዳትወጪ ምናምን ሲሏት ጠፍታ ትወጣለች። ከዛ ተጫውታ ምናምን ውላ ምናምን ትመጣለች። እንደውም ይቆጧታል እሷን እንደውም ብዙ ጊዜ ቤተሰብ ምናምን ለምንድነው እንደዚህ የምታደርጊው? የሆነ ነገር ብትሆኚስ እንዴ ምናምን ይሏታል። አይ ምንም አልሆን እኮ ምናምን ብላ የሆነ ነገር እንትን ብላ እነሱን ለማረጋጋት ለማጫወት ምናምን ትሞክራለች። ቤተሰብ ብዙ ጊዜ እሷ ነች እንትን የምትላቸው እና በዛ መልኩ ነው አብረን ስናድግ ባህሪያችንም በዛ ልክ እየተከባበርን እየተሳሰብን በፍቅር ነው ያደግነው።
እስኪ በጣም ደስ ይላል። ማለት ያው በእንደዚህ ቤተሰብ ያው ተቀራርቦ እየተዋደደ አንዱ ለአንዱ እያሰበ እህትማማች ሲያድጉ መልካም ነው፣ ደስ ይላል። እስኪ አንዳንድ ነገሮችን እናወራለን እና ከዛ በፊት እናንተን ትንሽ ብቻውን ማውራት ስለምፈልግ ውጭ ብቆይኝ ከይቅርታ ጋር።
Okay፣ በቃ ያለውን ነገር በደንብ አስረጂው፣ እኛም ነገር ነው። እሺ።
እሺ።
እንግዲህ ያው እነሱን ላስወጣ የቻልኩበት ምክንያት አንቺን በግል አንዳንድ ጥያቄዎች ልጠይቅሽ ስለፈለግኩ ነው። ያው የቤቱ የመጀመሪያ ልጅ እንደሆንሽ ነግረሽኛል። ከእሷም በ2 ዓመት ትበልጫለሽ እና ብዙ ጊዜሽን ደግሞ ለቤተሰብ ኃላፊነት እንዳለብሽ እና አንቺ ለቤተሰብሽ ስትይ ብዙ ነገሮችን እያደረግሽ ብዙ መስዋዕትነትን እየከፈልሽ እንደነበረ እንዲሁም ደግሞ አረብ ሀገርም ጭምር እንደሄድሽ አወጋሽኝና እስኪ personal life ሽን ብናወራ እንዴት ነው? ግንኙነት አለሽ ከወንድ ጓደኛ ምናምን ነገር አለሽ?
አይ የለኝም። ምክንያቱም እኔ ብዙ ነገር ስለማስብም ስለማቅድም ለጊዜው እሱን ነገር እያሰብኩበትም አይደለም። ማሳካት ያለብኝ ነገሮች አንዳንድ ነገሮች ስላሉ እነሱን ለማስተካከል አለብኝ። እንደነገርኩህ ማለት ወር ምናምን ይሆነኛል ወደ ኢትዮጵያ ከተመለስኩና ከዛ በፊት 3 አመት አረብ ሀገር ነበርኩኝ። ከመሄዴ በፊት ደግሞ እንደገና ማለት ሪች እኔ የ10ኛ ክፍል 12ኛ ክፍል ውጤት ሲቀርብኝ ማለት አማራጭ አልነበረኝም። በግል መማር ምናምን ፈልጌ ነበር፣ ግን ቤተሰብ ማጨናነቅም ስላልፈለግኩኝ በቃ ሪች መማር አለባት፣ ቢያንስ አንዳችን የተሻለ ደረጃ መድረስ አለብን ብዬ አቀድኩኝ። ከሪች ጋር አወራን ምናምን፣ እሷም ተስማማች። ያው እንደነገር እሷ እንደዚህ አይነት ነገር ቦታ ሄዳ ሳያት የምትሰራም አይደለችም እና ቢያንስ እሷ የምትፈልገው አይነት ባህሪ ስለማቅ ባህሪዋንም እኔ መሄድ አለብኝ፣ እንደ ትልቅነቴ መሄድ አለብኝ ብዬ አሰብኩኝ። ከሄድኩ በኋላ በቃ ለእሷ ማድረግ ያለብኝ እንደ ቤተሰብ ማገዝም ያለብኝ ነገር ማድረጌ ለራሴም የግል ስራ ለመስራት ነው እቅዴ የነበረኝና ወደዚህም የመጣሁትኝ።
መልካም። ማለት ይህን ጥያቄ የጠየኩበት ምክንያት አለኝ። አረብ ሀገር ከመሄድሽም በፊት እንግዲህ ምንም አይነት ግንኙነት የለሽም?
አይ የለኝም። በቃ እንደነገር ውጤት ቀረብኝ። ከዛ ተነስቼ ብዙም አልቆየሁም፣ process ጀመርኩ ምናምን ሄድኩ።
መልካም። እንደው ማለት ያው እንደ ታላቅነትሽ ሪች የወንድ ጓደኛ እንዳላት ነገረችሽ፣ እንደያዘች በስልክም ጭምር አስተዋወቀችሽ። የሆነ ትንሽ ቅራኔም ስሜት ምን አይነት ነገር አልፈጠረብሽም? ምክንያቱም አንቺ ታላቅ ሆነሽ የወንድ ጓደኛ ሳይኖርሽ ሲቀር እሷ ከታናሽ ሆና የወንድ ጓደኛ የያዝኩኝ አይነት ነገር ስትልሽ የሆነ ምን አይነት ስሜት ነበር የተሰማሽ በሰዓቱ?
እኔም ማለት ለምን ቸኮልሽ ነው እንደውም ያልኳት እንጂ ለምን አትረጋጊም? ቢያንስ የሆነ ነገር መስራት አለብሽ፣ ስራ ላይ ራስሽን መጀመሪያ ማቋቋም አለብሽ ምናምን ነገር ነው ያልኳት። ያው እንደ ነገር ፈጣንሽ ሰው ጋር በጣም relation ኗ ምናምን በቃ ትግባባለች፣ ተግባቢም ስለሆነች ተረጋጊ አይነት ባህሪ ነበር፣ ማለት ተረጋጊ ነበር ምናምን ብዙ ጊዜ። ግን እሷ ደግሞ ደስተኛ ከሆነች እኔም በእሷ ህይወት ምንም ማድረግ አልችልም። ገብቶሃል? ይሄ ነገር አታድርጊ ወይም እንደዚህ ነው ምናምን ብላት እኔን ላትሰማኝ ትችላለች። ገብቶሃል? ስለዚህ ያለኝ አማራጭ እሷን እሺ ብዬ መቀበል ነው። ባይሆን አንዳንድ ምክሮችን ምናምን ልመክራት እችላለሁ።
ያው በቅርቡ ቀለበት አደርጋለሁ ብላም እያቀደች እንደነበረ ከጓደኞቿም ሰምቻለሁ። እና ምናልባት አንዳንድ ጊዜ ምንድን ነው ታላቅ ሆነን ሳለን ታናሻችን እንደዚህ አይነት ነገር ላይ ሲቀድመን ትንሽ ቅስማችን የመሰበር አይነት ባህሪ የሆነ እኔ ለቤተሰብ እድሜን ጊዜን ሰጥቼ እሷ እንደፈለገችው ኖራ እኔን ቀድማኝ ልታገባ ነው አይነት ስሜት እና የበታችነት አይነት ስሜት አንዳንድ ሰዎች ይሰማናል። እና ምናልባት እንደዚህ አይነት ስሜቶች አስተናግደሽ ከሆነ ብዬ ነው።
እኔ እኮ ሳልፈልግ ቀርቼ አይደለም፣ ማለቴ ጥያቄ ሳይቀርብልኝ ምናምን ቀርቶ አይደለም። የራሴ ማለት አመለካከት አለኝ፣ የራሴ የሆነ አቋም አለኝ። ጊዜ ወይም ደግሞ ማሳካት ያለብኝ ነገር አለ እንዳልኩ፣ እሱን ነገር ማሳካት ስላለብኝ በቅርቡ የራሴ የሆነ ስራ ጀምራለሁ። እንደነገርኩ እሱን ከሰራው ማለት ስራዬን ከጀመርኩ በኋላ ምናምን ነገር እንግዲህ ህይወት ትቀጥላለች። ገብቷል። ምናልባት ያኔ ላስብ እችላለሁኝ። አሁን ላይ ግን
ገባኝ። እሱ ገብቶኛል። እቅዶች ይኖርሻል፣ ግን ታናሽ ስቀድምሽ ያለው ነገር
አይ የምር አይሰማኝም። እንደነገርኩ እሷ በቃ ችኩል ነች ለነገሮቹ ምናምን፣ በቃ አይታያትም። ፊት ለፊት ያለው ነገር ብቻ ነው የምታየው እና ምን ሊያስከትልብኝ ይችላል፣ ችግሮች ምን ሊመጣ ይችላል ምናምን ነገር ያን ነገር አይታያትም። ግን በቃ እሷ ካስደሰታትኝ ይሁን ብዬ በቃ ተቀብያለሁ። ግን ብዙ ጊዜ ተይ አሁን እንደውም አውርታኛለች እኮ፣ ላገባ ነው በቅርቡ ቀለበት ላደርግ ነው እንዴ ምናምን እያልኩ ለምን ምናምን እንዴ ተረጋጊ እንጂ እንዴ ቆይ የራስሽ ስራ አትፈልጊም? ለምን የሆነ ነገር መስራት የለብሽም? ለምንድን ነው እንደዚህ የምታደርጊው? ተረጋጊ፣ ገና ትንሽ ልጅ ነች ማለት ትንሽ ልጅ ገና 20 ምናምን አመቷ ነው እና እንዴት ነው እንደዚህ የምታደርጊው ምናምን አታለሁ ማለት በዚህ ጉዳይ እንጨቃጨቃለን እኮ፣ ግን ያው ወስኛለሁ ምናምን ነገር ነው የምትለኝ።
እስኪ እሺ መልካም፣ ይህን ያክል እንደዚህ እንግዲህ detail አውርታ የምታወራሽ ከሆነ ስለ ፍቅረኛዋ ባህሪ፣ ስለ እሱ ስላለው ነገር፣ ከእሱ ጋር ምን ያህል ደስተኛ እንደሆነች ወይ ደግሞ የሚያስከፋት ነገር እንዳለ፣ ከእሱ የማትወድለት ነገር እንዳለ ምናምን ነግራሽ ታውቃለች?
ብዙ ጊዜ መልካም ነገር ነው የምታወራኝ፣ ግን እንደውም እሱ ነው ብዙ ጊዜ የሚደውልላት ማለት እንደውም ተይው ደውልልኝ ምናምን ትለኛለች። አንዴ እባክሽ አንሺለት እንጂ ምናምን ሰዓት ተይው በቃ ትንሽ እንደውም ወንድ ልጅ እንደዚህ ነው መሆን ያለበት ምናምን ትለኛለች። እና እባክሽን እሱንም እያየሽ ነው በቃ ለእሷ ጥሩ ፍቅር እንዳለው ነው እኔ የማውቀው ብዙ ጊዜ፣ ምክንያቱም ከመጣው ጀምሮ እንኳ ራሱ በየቀኑ በየሰዓቱ ነው የሚደውልላትኝ። የሆነ ሰዓት time ታወራዋለች። ከዛ ደግሞ ሲደውላትኝ አልፎ አልፎ እንደውም የማታነሳበት ሰዓት አለ። ምንድነው በቃ እሱ ማለት የእሷና የእሱ ባህሪ የራሳቸው የሚተዋወቁበት ባህሪ አለ ብዬ አስባለሁኝ። ግን ማለት እንደሚዋደዱ እንደሚፋቀሩ ነው የማውቀው።
እንጂ ትንሽ ደጅ የማስጠናት ባህሪ ያለባት ነው እያልሽኛለሽ። ማለትም ሲደውል ምናምን አታነሳለትም።
አልፎ አልፎ ያ ሆን ብላ ነው የምታደርገው እሱን ለማዛግ ምናምን ነገር ነው እንጂ ጠልታው ምናምን እንዳልሆነ ከእሷ የተረዳሁት ነገር አለ።
ይህን እነዚህን ጥያቄዎች ለምን ጠየኩሽ? ከእሱ ጋር ምናልባት አንዳንድ ቅራኔዎች ካሉ፣ ምክንያቱም እንግዲህ የእህትሽ ተገላ ከተገኘች በኋላ እሱም የለም፣ ደብዛው ጠፍቷል፣ የት እንደገባ አይታወቅም። እዚህ ነኝም አላለም፣ ቀብሯ ላይም አልተገኘም። ማለት አድራሻው የት እንደሆነ ሁላ ጭምር ሊታወቅ አልቻለም። እና ስለዚህ ምን ትኛለሽ?
እኔ ነገር ልልህ የምችለው ምናልባት ማለት ነገር የአቤል እጅ አለበት ብዬ ነው የማስበው። ሲቀጥልም ደግሞ የእሷ ፍቅረኛ ለምን ጠፋ የሚለው ወይ ማለት አግተውት ሊሆን ይችላል። እሷ እንደገደሏት እሱንም አግተውታል።
ማን ናቸው የሚያግዙት?
እንዴ ምናልባት የአቤል ጓደኞች ሊሆን ይችላሉ፣ አቤልም ሊሆን ይችላል፣ ራሱ ሊሆን ይችላል ያሳግተው።
ይኸውልሽ ማለት በዚህ ልክ አቤል ላይ ጣታችሁን ልትቀስሩ የቻላችሁት እኔ አልፈርድብሽም። አቤል ብትይ አቤል ነው ገዳይዋ ብትይ እኔ አልፈርድብሽም። አይደለምም ብዬ ደግሞ አልከራከርለትም። ነገር ግን መረጃዎችና ማስረጃዎችን ነው እየሰበሰብኩ ያለሁት በአሁን ሰዓት ላይ። አቤል በእርግጥ ቁጥር አንድ የመጀመሪያ ተጠርጣሪ አቤል ነው። ሁለተኛ ተጠርጣሪ ደግሞ ፍቅረኛዋ ነው።
ለምንድን ነው ፍቅረኛዋ ተጠርጣሪ የሆነው?
ይኸውልሽ ሁለተኛ ተጠርጣሪ ፍቅረኛ የሚሆንበት ምክንያት እስካሁን ያለበት አልታወቀም።
ለእሱ ያላትን ማለት እሱ እኮ ለእሱ ማለት የተለየ ፍቅር ማለት እንደሚወዳት አውቃለሁ። ምን ያክል እንደሚያፈቅራትም አውቃለሁ። እንደሚያደርገው ነገር ወይም ደግሞ ለእሷ የሚሆንላትን ነገር እኮ በደንብ እያየው ነው። ገብቶሃል? ከዚህ በላይ እኔ እሱ እንዴት ልጠረጥረው እችላለሁ? ሲቀጥል እሱ ሊጠረጠር አይችልም።
ይኸውልሽ ምን አለ መሰለሽ፣ አንዳንድ ጊዜ የሰው ልጆች ነን፣ በምን አይነት መንገድ ባህሪያችን ሊቀየር እንደሚችል፣ በምን አይነት መንገድ ካላሰብነው ነገር ወጥተን ወደ ሌላ ነገር ውስጥ ልንገባ እንደምንችል፣ በምን አይነት መንገድ ከሰው ጋር ልንጋጭ እንደምንችል፣ በምን አይነት መንገድ ከሰው ጋር ልንጣላ እንደምንችል አናውቀውም። ይኸውልሽ አሁን ምናልባት እነዚህ ሰዎች እህትሽም ሆነ የእህትሽ እጮኛ ወይ ደግሞ ፍቅረኛ ይፋቀሩ ሊሆን ይችላል። ነገር ግን የሆነ አጋጣሚ ደግሞ መሀላቸው ሴጣን ገብቶ ሊያጋጫቸውም ይችላል።
በጭራሽ እኔ በሱ መንገድ እኔ ይሄን ልልህ አልችልም። ምክንያቱም በቃ አቤል እርግጠኛ ነኝ አቤል ነው ገዳዩ።
ይኸውልሽ እንደዛ ብለሽ ልደመድም ያቺ ይቅርታ አድርጊልኝ።
በጣም እርግጠኛ ነኝ።
ምክንያቱም አንድን ሰው ያለ ስሙ ስም መስጠት አንችልም። አዎ ተጠርጣሪ ነው ብዬሻለሁ።
እኔ እርግጠኛ የሆንኩበት ነገር አለ። በቃ እኔ እርግጠኛ ስለሆንኩ ነው እየነገርኩ ያለሁት። ገብታ ያመንኩበት ነገር አለ።
ይኸውልሽ እነዚህ ሰዎችም እያሉ ያሉት አቤል ነው የገደላት እርግጠኛ ነን ነው የሚሉት ጓደኞቿ።
በቃ ያዩት ነገር ስላለ ነው። ገብታ አንድ ሰው እኮ ምንም ነገር
ይኸውልሽ እዛ ጋር ግን ያለው ወሬ ብቻ ነው። ይኸውልሽ አቤል ተጠርጣሪ ነው፣ ትክክል ነሽ።
አቤል ተጠርጣሪ ብቻ አይደለም ነፍሰ ገዳይ ነው።
ነገር ግን ይኸውልሽ ስሚኝ፣ ይኸውልሽ እንደዛ ልንደመድም አንችልም ነው የምልሽ።
በቃ ነፍሰ ገዳይ ነው። ቆይ ለምን ቆይ ግን ለምንድን ነው የተፈታው?
ስሚኝ፣ ይኸውልሽ እሱ ሲጀምር ወንጀለኛ ነው ብለን ለመደምደም አስፈላጊ የሆነውን ማስረጃ በትክክል ማግኘት አለብን። እየሰማሽ ነው? ይኸውልሽ እኔ አሁን እንድታለቅሽ አይደለም ይሄን ነገር የምነግርሽ። እናንተ በራሳችሁ መንገድ already የአቤል አስክሬን እዛ ስለተገኘ ደም
ምንድን ነው የምትጮህባት እንዴ? ምን ብለን ነበር?
ይኸውልህ ተረጋጋ፣ ተረጋጋ።
ተረጋጋ ትበል እንጂ እኛም ላይ እየጮህ የነበረውን እኮ ነው እሷ ላይ እየደገምኩ ያለው።
ትሰማኛለህ? እኔ እየጮህኩባት አይደለም፣ ነገሮችን ለማስረዳት እየሞከርኩ ነው።
እያስለቀስካት እኮ ነው። የባሰ ቁስሏን እኮ ነው የቀሰቀስክባት።
ይኸውልህ እያስለቀሳት ያለው የእህቷ ሀዘን ነው፣ የእኔ ነገር አይደለም። ትሰማኛለህ?
የእህቷ ሀዘን ላይ ተጨመርክባት እኮ አንተ። ምንድን ነው እያደረክ ያለው?
ብትረጋጋ ይሻል ማለት እኮ ብትረጋጋ ይሻል።
መረጃ ለመጠየቅ ነው አይደል የመጣው? እኛ ስንሰጥ መረጃም
እኛ እያወራን ነው። ሲጀምር ለምን ገባችሁ? እያወሯት ነው አይደል? ሲቀጥል እያወሯት ነው አይደል? ለምን ገባችሁ እናንተ?
እያስለቀስካት እኮ ነው ያለው። አንተ ሰውዬ ምንድን ነው የምትለው?
ይኸውልህ ትሰማኛለህ? እያለቀሰች ያለችው በእህቷ ሀዘን እንጂ በእኔ ጉዳይ አይደለም።
ይቺ ልጅ እኮ ከሀዘኗ በላይ ደግሞ እኮ እናንተ የባሰ ቁስል እየሰጣችኋት ምንድን ነው ዞር በል የምትለኝ?
እሺ እሺ፣ ከኔ ላይ ዞር በልኝ፣ ከላይ ላይ ዞር በልኝና ወደዛ አትጩብኝ፣ ወደዛ ትሰማኛለህ?
አታስለቅሷት ደግሞ እናንተ የባሰ
አትጩብኝ፣ ወደዛ ሂድልኝ።
ምንድን ነው የምትለው አንተ?
አትጩብኝ።
የእሱ ደጋፊ ነው መረጃ ትጠይቃለህ?
እያናገርኳት ነው፣ እያናገርኳት ነው። ልጅ ይኸውልህ፣ የማይሆን ነገር ውስጥ አንግባ ጭራሽ። ትሰማኛለህ?
እዚህ ህግ ምናምን ትላለህ እንዴ? የእሱ ደጋፊ ነው እኮ ነው እየመጣ
ይኸውልሽ፣ ተረጋጊ አንቺ። ይኸውልሽ አንቺ ይኸውልሽ አቤልን ወግኜ አይደለም እኔ አቤልን አልወገንኩም። ስሚኝ ስሚኝ፣ አቤል አንተ እባክህ አፍህን ዝጋልኝ ወደዛ።
ጭራሽ ታስለቅሳታለህ። ጭራሽ
ከእሷ ጋር ነው እያወራሁ ያለሁት። ከእሷ ጋር ነው እያወራሁ ያለሁት። ከእሷ ጋር ነው እያወራሁ ያለሁት። ሲጀምር ገብታ ይኸውልህ እኔ እሷን ለማስረዳት ነው እየሞከርኩ ያለሁት።
ጭራሽ እሷ እንትን ሳያንሰን አንተ ጭራሽ መጥተህ ሌላ ቁስል ትሆንብኛለህ።
በቃ ተረጋጋ። በመጮህ እኮ የሚመጣ ምንም ነገር የለም። ተረጋግተን
ለምን ገባችሁ? ሲጀምር እያወሯት ነው እሷ።
እያወራሁ እያስለቀስክ እያወራሁ ትላለህ።
እሺ ብትረጋጉ አይሻል?
እንረጋጋለን፣ ግን ሆን ብለህ ነው እኛን ያስወጣህን። ልጅቷን ሙሉ ሀሳቧን ወደ አንተ ልታመጣ ነው እኛን ውጡ ያልከን።
ይኸውልህ እኔ ሲጀምር እሷን እናንተ እንድትወጡ የፈለኩት የእሷን personal life ለመጠየቅ ስለፈለኩ ነው።
በቃ መጠየቅ ከፈለክ እኛም ቁጭ እንላለን፣ እዚሁ ከኛ ፊት ጠይቃት። በቃ
አዎ በቃ እየሰማን ጠይቃት። እያስጨነቃት
እኛ እየሰማን ጠይቃት። ለምን ታስጨንቃት?
እሺ ቁጭ በሉ እናንተ መኖራችሁ ምንም matter አያደርግም። ቁጭ በሉ። ይኸውልሽ እባክሽን ራስሽን አረጋጊ። አንድ ሰው ተጠርጣሪ ይሆናል። አዎ ተጠርጣሪ ነው። ነገር ግን ተጨባጭ ማስረጃ እስከሚገኝበት ድረስ ወንጀለኛ ነው ብለን መጥራት አንችልም።
ቆይ ምን አይነት ማለት ተጨባጭ ምን አይነት ነገር ነው የምትፈልጉት? ምን አይነት መረጃ ነው የምትፈልጉት? ይኸውልህ እኔ ጋርም አለ ገባ።
ምንድን ነው አንቺ ጋር ያለው?
ከአቤል ጋር ሲያወሩ የነበሩ የአንዳንዱ መረጃ እኔ ጋር አለ።
አንቺ ጋር ምን አይነት መረጃ ነው ያለው?
Voice እያወሩ ነበር። በቃ እያስፈራራት ሲዝትባት ነበር።
ማን ነው? አቤል ነው ራይል ላይ የሚዝተው?
አዎ ከዚህ
አቤል ነው ከራይል ጋር voice የሚያወራው?
አዎ ነው።
አዎ አለ። በጣም እየገረመው ነው። እኔ በጣም እየገራ እያጋባኝ ነው።
አንተ ትከራከርለታለህ። አንተ እየወገንከው ነው እንጂ
ይኸውልህ እኔ እየወገንኩት አይደለም ሰውዬ፣ ስማ፣
እኛ መረጃ እየነገርን ነው። ይኸው እዚሁ ተጨባጭ መረጃም አለ እኮ እያለች ነው። ለምንድን ነው የማሰማው?
ይኸውልህ ትሰማኛለህ? ስነ ስርዓትህን ያዝ። ይሄ ሲጀምር የአንቺ ስልክ ነው ወይስ የእሷ ስልክ ነው? እንዴት አንቺ ጋር እንደዚህ አይነት መረጃ ሊኖር ይችላል?
በቃ እኔ ስልኳን ያውቀዋለሁ፣ password ዷን እያንዳንዱ ነገር አውቃለሁ።
ስለዚህ የእሷ ስልክ ነው።
አዎ እሷ ነው።
እንዴት አንቺ ጋር ሊሆን ቻለ? ማለት
የእህቷ ስልክ አይደል እንዴ? እና ይዛው ትሂድ።
ቆይ አምን
ይኸውልህ እኔ እያየሁት ያለሁት በህግ አግባብ ነው። እሺ
በህግ አግባብ ከሆነ እኮ
ማለት እንዴት አይደለም፣ እንዴት አልተመረመረም? ይሄ ስልክ ነው መጀመሪያ
የእናንተ ችግር ነው። ይሄ ሁሉ ለማድረግ እኛን ለማውራት እኮ ጊዜ አልፈለጋችሁም። ልጁ ቀጥታ እንዲፈታ ነው የፈለጋችሁ።
አንቺ ይኸውልሽ ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ፈታችሁታል።
አንቺ ዝም ብለሽ አትደምድሚ፣ አታውሪ ዝም ብለሽ ነገር የሆነ ነገር ለማውራት ስትፈልግ
እኛን እኮ መጨረሻ ላይ ነው እየጠየቃችሁ ያለችው። እኛ መቼ ጠይቃችሁን መጀመሪያ?
እኔ የምለው ተምራችኋል አይደል? እንደ ተማረ ሰው ነው እያወራችሁ ያላችሁት።
አዎ ተምረናል፣ በሚገባ ተምረናል።
ስለዚህ ይኸውልሽ ነገሮችን ሰው ላይ አደምድም። የእናንተ ችግር ነው፣ የእናንተ እንዲህ ነው፣ የእናንተ እንዲህ ነው አትበይ። እኔ አሳሪም ፈቺም አይደለሁም። ይሄ ሁሉ ነገር ሲፈጠር በቦታው ላይ አልነበርኩም። መረጃና ማስረጃ የመሰብሰብ ስራ ነው እኔ የምሰራው። አንቺ እንዳልሽ ይሄ አሰራችሁት፣ ፈታችሁት ምናምን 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 እንዳትኝ ከዚህ በኋላ፣ ምክንያቱም ከአሁን በኋላ ስሜን እንድታጠፊ አልፈልግም። እኔ ስራዬን እየሰራው ነው።
እኮ ሰው የሚያዩ እኮ ነው። ቀጥታ ስርጭት ላይ ያለው እየሰሙ እኮ ነው። እኔ ምንም አንተን ስምን እያጠፉ አይደለም። የምትናገረው ነገር ነው እንደዚህ እንድል የሚያደርግ።
አንቺ እኔ አሳሪም ፈቺም አይደለሁም። አሁንም ስሚ፣ ደንቆሮ ነሽ እንደ አንቺ ነው ወይስ ምንድን ችግር አለ?
አንተ እኮ ምን እኮ ሌላ ስድብ እኮ እየተሳደብኩ እኮ ያለው።
ይኸውልሽ፣ አንተ ስነ ስርዓትን ያዝ።
ምንድን ነው ስነ ስርዓት? አንተ መጀመሪያ ስነ ስርዓት ያዝ።
እኮ የምንግባባ ከሆነ እየተነጋገርን እንግባባ።
እኮ ቆይ ትክክለኛ ማስረጃ
አሳሪም ፈቺም አይደለሁም ብላል አይደል እንዴ?
እኮ ይኸውልሽ ትክክለኛ ማስረጃ ነው የምፈልገው። እነዚህ ሰዎች እኔ ህግ እንደሆንኩ
ሰዎች አትበል፣ እህቶቿ ወንድሞቿ ነን።
የራሴ ጉዳይ ነው እባክህ። ምንም ምናምን
እኛ እኮ ፍትህ ነው የምንፈልገው። ይገባሃል? ለምን ትጮህብን? ለምን እንደዚህ የምትሆነው?
እሺ እሺ እሺ፣ ይኸውልሽ እኔ አንቺ ላይ እንደዚህ ለመሆን ፈልጌ አይደለም፣ አንቺን አይደለም። ይኸውልሽ ተረጋጊ። እኔም ለፍትህ ነው እኮ በዚህ ድረስ የመጣሁት እንጂ ምን አገባኝ ብዬ መቀመጥ አላቃተኝም እኮ እኔ።
ለምንድን ነው እሺ መረጃውን ለመስማት ፈቃደኛ ያልሆንኩ አንተ? መረጃ አለኝ ያልሽ
ለሰማ ነው እኮ እናንተ እኮ ናችሁ አሁን ነገሮችን እያወሳሰባችሁ ያላችሁት። ሁለታችሁ ለምንድን ነው የማትረጋጉት?
ከዚህ በላይ መረጋጋት በቃ መረጃ ምጣልኝ
እኮ ዝም በሉ ቢያንስ።
የሰው ነፍስ እኮ ነው
እኮ ዝም በሉ ቢያንስ። እሺ መረጃ አላት አይደለ? መረጃዋን ትስጠኝ። ዝም በሉልኝ። ለምን ልጅቷንም ሌላ ነገር ውስጥ ትከቷታላችሁ?
አሰሙኝ በቃ።
እኮ ትክክለኛ ማስረጃ ነው የምትፈልገው
እሺ ይኸውልሽ እኮ ምን ነው? እሺ አምጪ።
ይኸው።
ሲጀምር እንዴት ነው ከሁለቱ ሊነጋገሩ የሚችሉት?
ከዚህ በላይ እሺማ ልትሰማው አይደል?
እሺ እኮ እሺ።
ይኸውልሽ ራይል፣ ሁለተኛ እንዳትጽፊልኝ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ።
ዝም በል እስኪ፣ ዝም በል።
ይኸውልሽ ራይል፣ ሁለተኛ እንዳትጽፊልኝ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ እልካለሁም ብትይ ስለሚፈጠረው ነገር የለሁበትም። እስከ ዛሬም ዝም የተባልሽው ለምን እንደሆነ አልገባሽም። በቃ እንዳትልኪልኝ፣ እንዳትደውይልኝ፣ ምንም ነገር እንዳታደርጊ። ከኔ ጋር ምንም የሚያገናኝሽ ነገር የለም። ሰማሽ አይደለ? ይኸውልሽ ራይል፣ ሁለተኛ እንዳትጽፊልኝ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ እልካለሁም ብትይ ስለሚፈጠረው ነገር የለሁበትም። እስከ ዛሬም ዝም የተባልሽው ለምን እንደሆነ አልገባሽም። በቃ እንዳትልኪልኝ፣ እንዳትደውይልኝ፣ ምንም ነገር እንዳታደርጊ። ከኔ ጋር ምንም የሚያገናኝሽ ነገር የለም። ሰማሽ አይደለ?
ቆይ አልገባኝም። እሺ እሺ
ምንድን ነው ያልገባህ?
አልገባህም?
ቆይ
አየህ አንተ እኮ አቤል
አየህ ለአቤል ወገንክ ነው የምትናገረው።
ይኸውልሽ፣ አንተ የለህ
አሁን ሌላ ምክንያት ልትፈልግ ነው አይደለ? ቆይ
እሺ፣ እሺ፣ ቆይ
ነው እኔ ፍትህ ፈልጌ ነው። እኔ እኮ ፍትህ አገኝልኛል።
ይሄ ቴሌግራም ነው አይደለ?
አዎ።
አቤልና ራሔል የተላላኩት ቴሌግራም ነው። የእሷ voice ነው።
አዎ።
ሌሎቹ የተላላኩት የት አለ? ለምንድን ነው ይሄ ድምፅ ብቻ ያለው?
ከዚህ በላይ ማስረጃ
ሌሎቹ እሷ ከዚህ በፊት የላከችለት ወይ ደግሞ ከእሱ ጋር የተጻጻፉት የት አለ? ለምንድን ነው ይሄ voice ብቻ ነው?
ኖረም አልኖረም ትክክለኛ የሱስ ድምፅ ነው አይደል? ይሄ ከዚህ በላይ ምንድን ነው የምትፈልገው?
በዛ ላይ ደግሞ የመጨረሻ ቀን ንግግራቸው ነው።
ሌላ ነገር እያሰብክ ነው አይደል? ስለዚህ አንተ
የመጨረሻ ቀን ንግግራቸው
ስለምን ጉዳይ እንደሆነ በምን አወቅን?
ይኸውልህ ቀኑም ራሱ እኮ አለ እዚህ ጋር ቀኑ እኮ ተጽፏል።
ስለምን ጉዳይ?
እሱ እዚህ ጋር
ይሄ ነገር ለምን ተፈጠረ?
እየጠራ እኮ ነው። አቤ
ይኸውልሽ፣ አዎ ድምፁ የአቤል ነው።
እሺ።
ራሔልን እያስጠነቀቃት እንደሆነ በደንብ እየሰማሁ ነው።
ስለዚህ ከዚህ የተሻለ ሌላ መረጃ አለ?
በምን ጉዳይ ላይ ነው እያስጠነቀቃት ያለው? ምን እያደረገች ነበር እች ልጅ?
አሁን ሌላ ምክንያት ፈልገህ ነው አይደል?
አይደለም። ይኸውልሽ እናንተም አንዳንዴ ነው ወይስ ቆይ እኔ ያልገባኝ ነገር ማለት ነው።
ይኸውልህ እኔ ምንም
እኔ አንድ ጥያቄ ልጠይቅሽ አንቺን፣ እነሱን ቅድም ጥያቄ ጠይቂያቸዋለሁ። ማለት ፍትህ እንዲሰፍን ትፈልጊያለሽ?
አዎ በትክክል።
የእህትሽ ነፍሰ ገዳይ እንዲገኝ ትፈልጊያለሽ?
ተገኝቷል። ግን እሱ
አቤል እንዲገኝ ነው ወይስ የእህትሽ ትክክለኛ ነፍሰ ገዳይ ነው እንዲገኝ የምትፈልጊው?
ይኸውልህ
እንዲቀጣ የምትፈልጊው ማን ነው?
ከአቤል ውጭ ሌላ ሰው እንደሌለ በጣም እርግጠኛ ነኝ።
ይኸውልህ ከአቤል የተሻለ ከአቤል ውጪ ይሄ ይሆናል የምትለው ሰው አለ?
ይኸውላችሁ፣
አለ
መረጃ
ይኸውላችሁ፣ እሺ ችግር የለውም።
ካላችሁ አለ ካላችሁ
ይሄንን መረጃ አዎ አቤል ላይ እንደ መረጃ ሊቀርብበታል፣ እንደ ማስረጃ ይቀርብበታል። እኔም ስሰማው ደንግጫለሁ። ምክንያቱም ከእሷ ጋር በዚህ ልክ ያወራል ብዬ ስለማልጠብቅ።
በዛ ላይ የጓደኛው ፍቅረኛ አይደል እንዴ?
ሰማኝ ሰማኝ፣ አትቸኩል፣ እያወራው ነው።
ለምን አወራ?
ስማኝ።
እሺ ቀጥል።
ይሄ ነገር ይጠራል። ሲቀጥል እዚህ ላይ ያለው የእሷና የእሱ መልእክት የተላላኩበት መልእክት ያለው ይሄና ይሄ voice ብቻ ነው። ከዚህ በፊት ያለው አንድም ነገር የለም እዚህ ላይ።
ይኸውልህ
ይህንን መረጃ ሙሉን አጠፍተውታል።
እሷ ታጥፋው እሱ ያጥፋው የምናውቀው ነገር የለም። ግን
እሱ ያጥፋው እሱ ቆይ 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 እሷ ለምን አጠፋችሁ?
በከንቱ እንዲቀር ስላልፈለገ
እሷ ለምን አጠፋችሁ?
እሷ አላለም። እሷ ያጥፋው እሷ ያጥፋው ምንም
እሺ እሱስ ለምን እሱ ሊያጠፋው ይችላል። እሱ ሊያጠፋ የሚችለው ያን ሁላ እነዛን ሁላ ነገሮች አጥፍቶ
መብቷ ነው እኮ የራሷ ቴሌግራም ነው ማጥፋት ትችላለች። ወይም ደግሞ የተናገረችው የሆነ ነገር አለ።
እንደውም ነገር ካለ ይሄ ነገር ማለት ነው በስህተት ሊሆን ይችላል የተገኘው። ሌላውን ሲያጠፋኝ ደግሞ ተሳስቶ የቀረ ነገር ነው የሚመስለኝ።
ይሄ ነገር ስለተገኘ ደበረ፣ መረጃው ስለተገኘ ነው የደበረህ አንተ።
አንድ voice ብቻ እንዴት ቴሌግራማቸው ላይ ይኖራል? እንዴት
ሌላ voice ለምን አልተገኘም ነው? ይሄ መረጃ
የተጻጻፉትና የተላላኩት ነገር ሊኖር አይገባም ነበር። ሊኖር አይገባም ነበር።
አንተ እኮ እየፈለክ ያለው አቤል ነፃ ለማውጣት እየጣርክ ነው ያለው።
አይደለም፣ ችግር የለውም። ይሄንን ስልክ እኔ ይዘዋለሁ። እንኩ ያዙት፣ ውሰዱት። በደንብ ይመረመራል። ይሄ ስልክ በደንብ ይመረመራል። ምንም አይጠፋም። ይኸው ተቀርቷል እኮ ይኸው record ተደርጓል። ቪዲዮ ላይ ገብቷል። የሚለቀቀው ቪዲዮ ላይ ዓለም የሚያየው ቪዲዮ ነው ይሄ ቪዲዮ።
ሲጀመር ብታጠፉም ባታጠፉም እኔ ጋር ስልኬ ጋር ኮፒ አድርጌ አስቀምጨዋለሁ።
ችግር የለውም። ማርገሽም አይከብድ አይከፋም። እኔ ይሄንን የጠፋ የተደለተውን message በጠቅላላ recover እንዲደረግ አደርጋለሁ። ስለዚህ recover አስደርገን የተደለቱትን ሜሴጆች በጠቅላላ እናመጣለን። ስለምን ጉዳይ እንደሆነ ይሄ ነገር በደንብ እናጣራለን። ይኸውልሽ አሁንም አንድ ነገር ይኸውልሽ አንተ አንዴ እኔ ከእሷ ጋር አውራ።
እንፈልጋለን እኛ። አይበቃም ወይ ነው እኛ ጥያቄያችን።
አይበቃም።
ለምን አይበቃም?
ምክንያቱም ይኸውልህ እንዲህ እንዲህ ብዬ ለአንተ ማስረዳት አይጠበቅብኝም። እኔ ስራዬን ሰርቼ ይኸውልህ ስራዬን ሰርቼ ፍትህ ማስፈን ባለብኝ መልክ ልክ ፍትህን አሰፍናለሁ። ለራሔል ነፍሰ ገዳይ መጠየቅ ያለባቸውን ሰዎች በጠቅላላ እንዲጠየቁ አደርጋለሁ። የራሔል ፍቅረኛ የት እንደገባም ጭምር አፈላልጌ አገኘዋለሁ።
በዚህ ሁኔታማ እንዴት ነው ይሄንን የምትሰራልኝ?
ይኸውልሽ አንተ ስላልከኝ አይደለም እየሰራ ያለው ሲጀምር አንተ ስለምትለኝም አይደለም የምሰራው። እኔ የምሰራው ለራሴ ለህሊናዬ ነው። እውነትን ለማውጣት ነው የምሰራው።
ለህሊና ከሆነ ደግሞ መረጃ እየተገኘ ይሄ አይደለም እሱ አይሆንም ብለህ አትወግ ነው።
አንተ ሲጀምር ማለት ነው ምንም ስለ ህግ የምታውቀው ነገር የለም። ስለ አካሄድም የምታውቀው ነገር የለም።
እናውቃለን።
ይኸውልህ አንተ ስላልከኝ እኔ ወስጄ አንተ የፈለግከውን ሰው ወስጄ ማሳሰረው አዎ እሱ ነው ነፍሰ ገዳይ ብዬ ይሄ ነው ማስረጃው ብዬ የማቀርብበት ሁኔታ የለም። ነገሮችን ግራና ቀኝ ታይቶ ነው እያንዳንዱ ፍርድ ቤት ራሱ ውሳኔ ሲወስን ግራና ቀኝ አይቶ ነው የሚወስነው። በጭፍን የሚወሰን ነገር የለም።
ምንም በል ምንም ማለት ነው። እኔ አቤልን የትም ይግባ የትም እኔ አሳስረዋለሁ።
አቤል አሁንም አለ፣ ይኸውልሽ የትም አልጠፋም። በዋስ ነው የተለቀቀው። ይኸውልሽ
ለምንድን በዋስ የተለቀቀው? ቢያንስ ፍርድ ቤት ሳይቀርብ ለምን
እንዴ ፍርድ ቤት መሰለኝ በዋስ የለቀቀው። ምንድነው ፍርድ ቤት ሳይቀርብ?
ሲጀመር ሰራተኛቱ መስክራበታለች አይደለ? እንዴ ቆይ ሰራተኛ መስክራለች። ሲቀጥል ቤቱን ተገድላ የተገኘችው ወይኑ የወይን ብርጭቆ
ሰራተኛ ፍርድ ቤት አልመሰከረችም። አንድም በዋስ እንዲለቀቅ ምክንያት የሆነው ያ ነው።
እሺ ፖሊስ ጣቢያ ሄዳ ቃሏን
ምን ማለት ነው?
ምክንያቱም ሰራተኛዋ ቃሏን ሰጠች። ከዛ በኋላ ደብዛዋ ጠፍቷል። ያ ማለት ምንድን ነው? No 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 no፣ በታምር አልተገናኙ። በምንም ታምር አልተገናኙ።
ብዙ ሰዎች ስላሉ አስፈራርቷል።
ይኸውልሽ ትሰሚኛለሽ? አዎ ይኸውልሽ በሰዓቱ
ሲቀጥል ደግሞ እሱም ወይ አስጠፍቷታል ወይም ደግሞ የሆነ ነገር አስደርጓትም ሊሆን ይችላል።
ይኸውልሽ እሷ ይኸውልሽ ቃሏን በሰጠችበት ወቅት አቤል በቁጥጥር ስር ውሎ ነበር። ከዛ በኋላ ነው በጊዜ ቀጠሮ ፍርድ ቤት ቀረበ። ምስክር የተባለችው ሴት የለችም። ያ ማለት መጀመሪያም በገንዘብ ነው እዛ ጋር ያንን ቃል እንድትሰጥ የተደረገችው። ከዛ በኋላ ደብዞ አጠፋ። ታዲያ ያለ ምስክር ይሄ ልጅ ዝም ብሎ ባልሰራው ወንጀል ወይ ደግሞ ተጠርጣሪ ስለሆነ ብቻ ፍርድ እስር ቤት መቀመጥ አለበት?
እኔ ምንም በለ ምንም በቃ የእህቴ ደም እንደዚህ እንደዋዛ ፈሶ አይቀርም። እሺ
አይቀርም። ይኸውልሽ ለዛም እኔም ቃል እገባልሻለሁ። እየሰማሽ ነው? ለዛም እኔ ቃል እገባልሻለሁ። የእህትሽ ደም ከንቱ በከንቱ አይቀርም። አብረን ማድረግ ያለብንን ነገር አድርገን ፍትህን እናሰፍናለን። ስለዚህ የኔ እህት ይኸውልሽ አውቃለሁ ስሜትሽ ተጎድቷል። አንድ ብቸኛ እህትሽን ያጣሽው ምን ያህል ሊጎዳሽ እንደሚችል መገመት አያቅተኝም።
እኔም ብቻ አይደለም እናት አባቶች ምን አይነት ውስጥ ላይ እንዳሉ አሁን ላይ አታውቅም አንተ።
ይኸውልሽ አውቃለሁ።
አንዷ እህቴ እኮ ነው ያጣሁት። የእውነት እናንተ እንኳን ዝም ብትሆን አልተኛም። የእውነቴን ነው የእህቴን ደም ገዳዩን እስካገኝ ድረስ አረፍ ያልተኛ። አቤል ደግሞ ትክክለኛ
ፍርድ ወስደህ ልትሰጥ ከሆነ የመጣኸው አንተ ብቻዋን እኮ ነው ያስቀራት።
ፍርድ ማግኘት አለበት።
አሁን ነገሮችን ማጋጋሉን ትተህ እሷ እያወራች ነው ልስማት። ከዛ እኔ መናገር ያለብኝን ተናግሬ እሄዳለሁ።
አንተ አልገባም፣ እኛ ያለንበት ስሜት አይገባም።
ይገባኛል። ይኸውልሽ አንድ ነገር ልንገርሽ፣ ይገባኛል። ምክንያቱም እኔ በዚህ ስራ ውስጥ ሆኜ በቅርቡ እንደ ወንድም የማየውን ጓደኛዬን አጥቼዋለሁ። ነፍሱን ለእኔ አሳልፎ ነው የሰጠኝ።
እንደዛ ማስረጃ እየነገርኩ እያሳየሁ ማለት ነው።
ስሜቱ ይገባኛል።
ነገርኩሽ እኮ።
ተጠርጣሪ ነው እንጂ እንደዚህ ነው እንጂ እኮ የሆነ ነገር እንኳን ግምት ውስጥ እያስገባህ አይደለም።
ይኸውልሽ ይኸውልሽ፣ ስለዚህ ይኸውልሽ ይሄ voice አልኩሽ፣ አሁን ያሰማሽኝ voice አስደንግጦኛል። ስለዚህ ጉዳይ ደግሞ more እናጣራለን። ይኸው ለዛም ደግሞ ስልኩን ወስጃለሁ። ይሄ voice ይኸውልሽ
ሌላ ቴሌግራም ላይ የተጻጻፉት እንዴት ጠፋ ብለህ እንዴት ትጠይቀናለህ?
አንተ ዝም በል።
ከዚህ በላይ መረጃ እንዴት ምን እናምጣለን?
ይኸውልህ እባክህን ዝም በል። ተምሬያለሁ ካልክ የእውነት አንተ ትምህርት ማለት በአግባቡ ዩኒቨርሲቲ ገብተህ የወጣ ሰው ከሆንክ ህግ ታውቃለህ።
ተምረናል መማሩን ያልተማረ ሌላ ስራ የሚሰራው ያልተማረው ነው እንጂ የተማረውም አይሰራም እኮ።
በቃ
እየነገርኩህ እኮ ነው አሁን።
እሺ በእኔ ቦታ ሆነ ወይ ሂድና ነገሮች መርምረ ወይ እንትን በላ።
እንደዛ በችልም አደርገው ነበር።
እኮ አድርግ። ማን ከለከለ? ሙያው ካለ እውቀቱ ካለ አድርግ። ማን ከለከለ?
እስከ መጨረሻው ትክክለኛ ካልሰጠኸው እሄድበታለሁ እኔ።
ይኸውልህ ትሰማኛለህ? ትሰማኛለህ? ሙያው ካለህ አቅሙ ካለህ እውቀቱ ካለህ ካሜራ አዘጋጅ፣ እንደፈለግክ አድርግ፣ ውጣና እንደኛ ስራ። ማንም አይከለክልም። ምክንያቱም ይኸውልህ ምክንያቱም እኛ ለሀቅ የሚቆሙትን እናበረታታለን እንጂ አንገልም።
እኮ ለሀቅ ከቆምክ
ስለዚህ አፍህን ዝጋልኝ፣ እኔ ስራዬ ልስራበት።
አፍህን ዝጋልኝ አትበለኝ።
አንተ ለምን አትረዳውም?
እንዴት ነው አፌን የምዘጋው?
ለምን አትረዳውም?
ይኸውልሽ ደጋግሜ ነግሬዋለሁ። አንቺ ከመምጣትሽ በፊት ከ1 ሰዓት በላይ ከ2 ሰዓት በላይ ተጨቃጭቀናል። ከ2 ሰዓት በላይ ተጨቃጭቀናል ቁጭ ብለን እንደዚህ።
እሺ በመጀመሪያ እኛ ዝም ብለን አንተ እንድንሰማ ከፈለግ የምንነግርህን ነገር አንደኛ ወደ negative ነገር አትውሰደው።
እኔ አሁንሽ አሁንም አቤል ተጠርጣሪ ነው እያልኩሽ እኮ ነው። አቤል አሁንም ተጠርጣሪ ነው። Negative እያደረኩት አይደለም። አቤል አሁንም ተጠርጣሪ ነው። ይህንንም voice ወስጄ ለህግ አካላቶች አዎ አሉ እኮ የህግ አካላቶች አብረውኝ አይደሉ እንዲ ያሉት?
አሉ እናውቃለን።
እየሰሙ ነው እነሱም እኮ። ይሄ ቪዲዮ ላይ ደግሞ ይኸው ድምፁን ደጋግሜ ደጋግሜ መላልሼ ሰምቼዋለሁ። እዚህ ቪዲዮ ላይ ድምፁ ገብቷል። ዓለም ይሰማዋል። ይህን ድምፅ ዓለም ይሰማዋል በዚህ ድምፅ። ከዛ ደግሞ ይህንን ቴሌግራም አስመረምረዋለሁ። የተደለቱ message ኦች recover እንዲደረጉ እናደርጋለን። ይህን ነገር ሊናገር የቻለበት ምክንያት ምንድን ነው? ለምን ተናገራት? ከአቤልና ራሄል ያላቸው ግንኙነት ምን ይመስላል የሚለውን ከዚህ ቴሌግራም እናጣራለን።
በቃ እኛም የምንፈልገው በዚህም ይሁን በዛ የእህታችን ደም ደመ ከልቦ እንዲቀር አንፈልግም።
አይቀርም። ይሄን ደጋግሜ ተናገርኩ።
እንደዚህ አንጀታችን ርር እንዳለ ቢያንስ ጠላታችን እንኳን አውቀን ቁጭ ማለት
እኛ እዚህ ጋር ተቀምጠን ብዙ ነገር በምናወራበት ሰዓት ብዙ ነገር የተካሄደ እንደሆነ እርግጠኛ ነኝ። ገባ? ይሄኔ አቤል ሌላ ቦታ ውስጥ ገብቶ ሊሆን ይችላል።
ነገርኩሽ። ይኸውልሽ አቤል የትም ውስጥ አልገባም።
እንዴት ነው ማምን? እንዴት ነው ላምን የምችለው?
ሚዲያ ላይ ነው እየሰራ ያሉት።
አንተ የአቤል ጓደኛ መሆንስ ምን ማድረግ
የአቤል ጓደኛ ነኝ። አዎ አቤል ከጓደኛም በላይ ለእኔ ወንድሜ ነው።
ጓደኛ ነፃ ለመውጣት ነው የምጥረው።
አይደለም ነገርኩሽ። እኔ ይኸውልሽ አንድ ነገር እንገርሽ፣ እምወዳት እናት አለችኝ። ከምንም በላይና ከማንም በላይ አስበልጬ የምወዳት ታናሽ እህት አለች። ህይወቴን ለእሷ የምሰጣት።
ስለዚህ አንተ ታናሽ እህት ብትሆን አሁን እኛ በአንተ ቦታ ሆነን እንደዛ ብናወራ ምንድን ነው የሚሰማህ?
አየህ አንተ ይሄ የተደፈነ ነገር ነው። ምንም እየሰማኝ አይደለም። ስሜቱን እረዳዋለሁ። ለዛ ነው ይኸውልህ እህቴን ስለማሰባት ነው ይሄን ነገር እየተናገርኩ ያለሁት።
By the way አንተ እየተናገርክበት ያለው መንገድ ትክክል ነው የምታስበው?
Already ከአንተ ጋር በዚህ ልክ ከዚህ በኋላ መቀጠል አልችልም። በዚህ መንገድ ልንግባባ አንችልም። እኔ ግን ይኸውልሽ አንድ ነገር ልንገርሽ እህቴ፣ ቃል የምገባልሽ ነገር ሐቁን ለማውጣት እውነቱን ላይ ደርሰን የእህትሽን ነፍሰ ገዳይ ለፍርድ ለማቅረብ በእግዚአብሔር ስም ቃል እገባለሁ። ይኸውልሽ ይሄ ቃሌ ነው።
እሺ፣ አንድ ነገር ልጠይቅ።
ጠይቅ።
አቤል በህግ ከለላ ውስጥ ነው ብለኸኛል።
አዎ ከለላ ውስጥ ነው።
ላገኘው ወይም ላየው እችላለሁ?
ይኸውልሽ መገናኘት ባለባችሁ ሁሉ መንገድ ትገናኛላችሁ። መጠየቅ ያለብሽን ጥያቄዎች ትጠይቂዋለሽ።
አገናኘኝ።
ችግር የለውም።
ማግኘት እፈልጋለሁ እሱን።
አገናኝሻለሁ። ችግር የለውም። እሱ ግን ይኸውልሽ ስትገናኝ ስሜታዊ መሆን የለብሽም። ራስሽን የሚጎዳ ነገር ማድረግ የለብሽም። ምክንያቱም ስትገናኙ በካሜራ ፊት ነው የምትገናኙት። ህዝብ በመቶ ሺህ የሚቆጠሩ ሰዎች የሚያዩት ቻናል ላይ ነው የምትገናኙት። ስለዚህ አገናኛቸዋለሁ። በማገናኝ ሰዓት ስሜታዊ ሳትሆኚ በአግባቡ መጠየቅ ያለብሽን ትጠይቂዋለሽ።
ችግር የለውም። እኔ መጠየቅ ማድረግ ያለብኝ ነገር አውቃለሁ።
እስከዛ ደግሞ እኔ እናንተን እስከማገናኛችሁ ብዙ ማስረጃዎችን አዘጋጅቼ ብዙ ማስረጃዎችን አደራጅቼ ነው የምጠብቃችሁ። ተረዳሽኝ አይደል?
ከእሱ ነገር አለ።
ይሄ ቃሌ ነው። ይሄ ቃሌ ነው። ተረዳሽ?
እስኪ እናያለን።
በተረፈ እግዚአብሔር መጽናናቱን እንዲሰጥሽ እመኛለሁ፣ ለአንቺም ሆነ ለቤተሰቦች። ለማንኛውም ወንድሜ ከቻልክ ነገሮችን ከማጋጋል ይልቅ ሰከን ብለህ ሁለታችሁም ሰከን ብላችሁ እሷንም ቤተሰቧንም ሰከን እንዲሉ ማለት እንዲጽናኑ ማድረግ ይኖርባቸዋል። ነገሮችን ስላጋጋላቸው እነዚህ ሰዎች አይጽናኑም። ጭራሽ ስሜታቸው እየተጎዳ ነው የሚመጣው።
የሚጽናኑት የልጃቸውና የእህቷ ደም በከንቱ ፈሶ ካገኙ
እሱን ለህግ ተው።
የሚጽናኑት የገደላትን ሰው ቢያንስ እንፈልጋለን።
እኮ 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 እሱን ለህግ ተው። ይኸውልህ እሱን ለህግ ተው። የእናንተ ድርሻ ግን መሆን ያለበት ነገሮችን ማጋጋል ሳይሆን እነሱ ማጽናናት።
ችግር የለውም።
ይህ ነገሮችን ለህግ ማቅረብ ነው እንጂ ነገሮችን ማጋጋል
ለማንኛውም አክብረሽኝ ስለመጣሽ በጣም አመሰግናለሁ። እናንተም አክብራችሁ ቤታችሁ ስላስገባችሁኝ አመሰግናለሁ። ቪዲዮን አቋርጦ ውጭ እንውጣ።